ሰላም አለይኩም ወራህመቱላሂ ወበረካቱ። በዛሬ ቪዲዮ ይዤላችሁ የመጣሁት የተለያየ tutorial ስንሰራ የ PC ያችንን screen record እንዴት ነው የምናደርገው የሚለውን ነው ማሳያችሁ። በሁለት አይነት መልኩ እናያለን። አንደኛው ኦንላይን ፈጣን ኢንተርኔት ያላችሁ ሰዎች እዛ ኦንላይን ምንም application ሳናወርድ እንዴት record ማድረግ እንደምንችል እናያለን። ሁለተኛው አማራጭ ደግሞ OBS የሚባል application አለ። እሱን አውርደን እንዴት እንጠቀማለን፣ setting ኡንስ እንዴት እናስተካክላለን የሚለውን በ detail እናያለን። እስከ መጨረሻው ድረስ አብራችሁኝ ሁኑ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ የቻናሉ ቤተሰብ ይሁኑ ማለት ነው። ወደ መጀመሪያው ስንሄድ ኦንላይን እንዴት ነው record የምናደርገው፣ በዚህ መልኩ እንዴት record እናደርጋለን የሚለውን ነው የምናየው። ምን እናደርጋለን? የምትጠቀሙበት browser ላይ ትሄዱና search bar ላይ online screen recorder ብላችሁ search ታደርጋላችሁ። Online screen recorder ብላችሁ search ስታደርጉ ወደዚህኛው page ይዟችሁ ይመጣል ማለት ነው። እዚህ ጋር ምንድነው የምታደርጉት? የ PowerSoft የሚለው official link ላይ እዚህ ጋር click ታደርጋላችሁ። እዚህ ጋር click ስታደርጉ ወደዚህኛው page ይዟችሁ ይመጣል። እዚህ ጋር ሁለት አማራጮችን ያመጣልናል። አንደኛው እዚሁ record ማድረግ አሁን ኦንላይን፣ ሁለተኛ ለራሱ የዚህኛውም application አለው፣ ከፈለጋችሁ ማውረድ ትችላላችሁ። ነገር ግን አሁን እያየን ያለነው start ብለን start record ብለን አሁን ኦንላይን እንዴት እንደምናደርግ ነው የምናየው። Start recording እለዋለሁ። Start recording ስል እዚህ ጋር setting option ኦችን ያመጣልኛል። እዚህ ጋር ምን ምን ማስተካከል አለብኝ? አንደኛ screen ነው record እንዲያደርግልኝ ይችኛዋ enable መሆን አለባት። By default enable ሆናለች፣ እሷን እተዋታለሁ ማለት ነው። ቀጣይ ካሜራ ነው። Screen ኑ record እያደረገ እንዲሁም ደግሞ በ front ካሜራውን ተጠቅሞ ይህንን ምስል ማስገባት ከፈለግኩኝ እሷን አበራታለሁ ማለት ነው። ካልፈለግኩት ደግሞ disable አደርገዋለሁኝ። ሌላው system sound ነው። የ system sound ኡን የኮምፒውተር ላይ ያለውን system sound እንዲያስገባ ከፈለጋችሁ እሷን ታበሯታላችሁ። መጨረሻው ደግሞ ማይክሮፎን፣ ማይክሮፎን ደግሞ እናንተ record ስታደርጉ በራሱ በ PC ው record ማድረግ ከፈለጋችሁ እሷን ማብራት ይጠበቅባችኋል ማለት ነው። እሱን ከጨረስን በኋላ ምንድነው የምናደርገው? ታች ወረድ ብለን start recording የሚል አለ። Start እናደርገዋለን። ከዛ continue recording የሚለው ላይ click እናደርገዋለን። እዚህ ጋር ምንድነው የምናደርገው? Window የሚለውን እንመርጥና select አድርገን share እንለዋለን ማለት ነው። ከዛ record ኣችን በዚህ መልኩ start ያደርጋል ማለት ነው። ከዛ record ኣችን በዚህ መልኩ start ያደርጋል። ምንድነው የምናደርገው? Stop እንለውና stop ካደረግን በኋላ ይሄኛውን እዚህ ጋር play ብለን ማየት እንችላለን record ያደረግነውን። ከዛ save ለማድረግ right click አድርገን save video as የምትለዋ ላይ click እናደርግና save ልናደርግበት ያሰብነውን ቦታ እንመርጥለታለን። Desktop ላይ ለምሳሌ desktop ላይ አድርገን ስም ሰጥተነው screen recorder ብዬ save እንለዋለን ማለት ነው። በዚህ መልኩ screen record መጠቀም እንችላለን። ሌላው ደግሞ እዚሁ ጋር ምንድነው edit ማድረግም እንችላለን። እዚህ ጋር ስትመጡ trim video ይላል። Trim video ምንድነው? ቪዲዮአችንን መቁረጥ ከፈለግን ከጫፍና ከወደ መጀመሪያ አካባቢና ከመጨረሻ አካባቢ የሚነሱ part ኦች ካሉ እነሱን መቁረጫ የምንጠቀምበት መንገድ ነው ማለት ነው። Crop video ደግሞ ምንድነው? የ screen ኑን size መቀነስ ከፈለግን፣ መሀል ላይ ያለው screen ብቻ እንዲታይ ከፈለግን crop እናደርገዋለን ማለት ነው። Extract audio ደግሞ ድምጻችንን ለይተን አውጥተን የድምፁን edit እንድናደርግ የምንጠቀምበት ሂደት ነው ማለት ነው። ስለዚህ እንደ editing ም ያገለግለናል እዚህ ማለት ነው። ይህንን ይመስላል ኦንላይን ላይ record የምናደርግበት። ሁለተኛው አማራጭ ምንድነው? አሪፍ የ recording application አለ። እሱ ምንድነው? OBS ይባላል። እሱን አውርደን እንዴት አድርገን setup ን ማለት setting እንዴት እናስተካክላለን የሚለውን ደግሞ